አንዳንዶቹን በድንጋይ ወግረው ገደሏቸው። አንዳንዶቹን ጉድጓድ ወረወሯቸው። በብዙ መከራ ስቃይ ገደሏቸው። ዛሬም በሰይፍ እያለቅን ነው። እኛ ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን አንድ ፍሬ ሕፃናት እያለቁ ነው። አምላካችን እግዚአብሔር በቃችሁ ይበለን። ጤነኛ አእምሮ ያለው ሰው ወገኑን እንዲህ ባለ ሁኔታ አይገድልም። በፍጹም ኢትዮጵያውያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
እናት ልጇን እንደምታጽናና እንዲሁ አጽናናችኋለሁ። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 13 ርዕሳችን። በዚህ ስፍራ ይሄንን ቃል ነቢየ እግዚአብሔር ቅዱስ ኢሳይያስ ከእግዚአብሔር አግኝቶ ተናግሮታል። ከአራቱ አበይት ነቢያት መካከል አንዱ የሆነው ነቢዩ ኢሳይያስ ትንቢት በሚናገርበት ዘመን ይህንን ቃል ተናግሮታል። ለጊዜው ይሄ ቃል የተነገረው ለሕዝበ እግዚአብሔር ለእስራኤል ዘሥጋ ነው። ፍጻሜው እስራኤል ዘነፍስ ለምንባል ለአዲስ ኪዳን እስራኤሎች ለእኛ ለክርስቲያኖችም የተነገረ ቃል። አባቶቻችን ነገር ከስሩ ውሃ ከጥሩ ይላሉና ለትምህርታችን የሆነን ዘንድ ወደ ኋላ መለስ ብለን ጥቂት ነገር እናነሳለን። ይሄንን ቃል አምላካችን እግዚአብሔር በነቢዩ ላይ አድሮ የተናገረው እንዲህ ነው። ሕዝበ እግዚአብሔር እስራኤል ዘሥጋ ከእግዚአብሔር ፈቀቅ አሉ። እግዚአብሔርን ትተው ጣዖታትን አመለኩ። እንደ አሕዛብ ያለ ርኩሰትን አበዙ። እግዚአብሔር ወደ እነርሱ ነቢያቱን ላከ። አበይት ነቢያትን ላከ። ደቂቀ ነቢያትን ላከ። የሚመክሯቸው፣ የሚያስተምሯቸው፣ የሚያጽናኗቸው፣ ከጥፋታቸው እንዲመለሱ የሚገስጿቸውን ነቢያትንም ወደ እነሱ ላከ። ነገር ግን እስራኤላውያን የእግዚአብሔር ቁጣ በእነርሱ ላይ እስኪወጣ ድረስ ፈውስም እስከማይገኝላቸው ድረስ ቃሉን ያቃልሉ፣ በመልእክተኞቹ ይሳለቁ፣ በነቢያቱም ላይ ያፌዙ ነበረ ተብሎ ተጽፏል። ሁለተኛ ዜና መዋዕል ምዕራፍ 36 ቁጥር 15 ጀምሮ የተመዘገበ ኃይለ ቃል ነው። መመልከት ይቻላል። አምላካችን እግዚአብሔር ቃሉን ከማቃለል በእውነተኞቹ በእግዚአብሔር መልእክተኞች ላይ ከመሳለቅ ሁላችንንም ያድነን። በዘመናችንም የእግዚአብሔርን ቃል የሚያቃልሉ ሰዎች አሉ። በእውነተኞቹ የእግዚአብሔር መልእክተኞች በእግዚአብሔር አገልጋዮች ላይ የሚሳለቁ አሉ። ይህም ብቻ አይደለም፣ ከዚያም አልፈው እስራኤላውያን እግዚአብሔር ነቢያት ላይ እጃቸውን አነሱ። አንዳንዶቹን በድንጋይ ወግረው ገደሏቸው። አንዳንዶቹን ወደ አናብስት ጉድጓድ ወረወሯቸው። እንዲህ ተብሎ ተጽፏል። በበሩ አደባባይ የሚገስጸውን ጠሉ ይላል። ትንቢተ አሞጽ ምዕራፍ 5 ቁጥር 10 ጀምሮ የተመዘገበ ኃይለ ቃል ነው። በበሩ አደባባይ የሚገስጸውን ጠሉ፣ እውነት የሚናገረውንም ተጸየፉ ይላል። ዛሬም እውነት የምትመራቸው ሰዎች አሉ። እውነትን የሚናገሩትን እውነትን የሚያስተምሩትን ሰዎች እስከ ሞት ድረስ የሚያሳድዱ ሰዎች አሉ። ከዚህ የተነሳ ነው እግዚአብሔር የእስራኤላውያን ኃጢአት በደል ስለበዛ ለመከራ አሳልፎ ሰጣቸው። በሶስት ከባድ መከራዎች ቀጣቸው። የመጀመሪያው ሰይፍ ነው። ብዙዎቹ በከለዳውያን ሰይፍ፣ በባቢሎናውያን ሰይፍ አለቁ። ሕፃን ብለው ሳይምሩና ሳይራሩ፣ ሽማግሌ ብለው ሳያፍሩና ሳያከብሩ ባቢሎናውያን ናቡከደነጾርና ሰራዊቱ ወደ እስራኤል ምድር ገብተው ብዙዎችን ገደሉ። ከሰይፍ የተረፉት በረሃብ አለቁ፣ እንደ ቅጠል ረገፉ። እስቲ ጥቂት ነገር እናንሳ ከዚህ ክፍል። እግዚአብሔርን የማይፈሩ ሰዎች፣ ሰውን የማያፍሩ ሰዎች፣ ጣዖት የሚያመልኩ፣ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ፣ መጨረሻቸው ጥፋት የሆኑ ሰዎች እንዲህ ነው የሚያደርጉ። ለዚህ ነው እንደዚህ አድርጎ ያመጣ። ሁለተኛ ዜና መዋዕል ምዕራፍ 36 ቁጥርም 17 ጀምሮ እመለከተዋለሁ። ስለዚህም የከለዳውያንን ንጉሥ አመጣባቸው ይላል። እርሱም ናቡከደነጾር ነው። ጎልማሶቻቸውን በቤተ መቅደስ ውስጥ በሰይፍ ገደላቸው። በምን ውስጥ? በቤተ መቅደስ ውስጥ። በምን ውስጥ አለ? በቤተ መቅደስ ውስጥ። ዛሬስ በቤተ መቅደስ ውስጥ ካህናት ሲታረዱ አላየንም? ዲያቆናት ሲገደሉ አላየንም? ምዕመናን ምዕመናት በግፍ በአምልኮት ላይ ያሉ ለአምልኮቱ እየተንበረከኩ ለክብሩ እየዘመሩ እግዚአብሔርን እያመሰገኑ መስዋዕት ለእግዚአብሔር እያቀረቡ በግፍ ሲገደሉ አይተናል። በቤተ መቅደስ ውስጥ በሰይፍ ገደላቸው። ጎልማሳውንና ቆንጆይቱን አረጋውያኑንና አረጋውያቱን አልማረም ይላል። ገደሏቸው። ኢየሩሳሌምን ቅጥሯን አፈረሱ። ቤተ መቅደሱን በእሳት ለኮሱ። ዛሬም እያየን ነው። አብያተ ክርስቲያናት በእኛም ዘመን በእሳት ሲቃጠሉ አይተናል። በእሳት አቃጠሉ። አጥሮቿን ሁሉ አፈራረሱ። በሮቿን ሁሉ ሰባበሩ። ቅዱስ ዳዊት እንዲህ አድርጎ እንደዘመረ በቤተ እስራኤል ብቻ አይደለም የሆነው፣ በእስራኤል ዘሥጋ ብቻ የተፈጸመ አይደለም። እስራኤል ዘነፍስ በምንባል በአዲስ ኪዳን እስራኤሎች በእኛም በክርስቲያኖች በዘመናችን የተፈጸመ ነው ያለው። መዝሙር 73 እንዲህ አድርጎ አምጥቶታል። ቁጥርም 6 ጀምሮ መለከቷል፣ ወይም ቁጥር 5 ጀምሮ ልመልከት። እናንተ ሙሉ ታሪኩን ተመልከቱ፣ ሁሉን እንዳልተረክ ጊዜ ስለሌለ። መዝሙር 73 ቁጥር 5 ጀምሮ እንደዚህ ይላል። በመጥረቢያ በሮቿን ሰበሩ ይላል። እንዲሁ በመጥረቢያና በመዶሻ ሰበሯ። መቅደስህን በእሳት አቃጠሉ፣ የስምህንም ማደሪያ በምድር ውስጥ አረከሱ። ይኸው እያየን ነው። ኑ የእግዚአብሔርን በዓሎች ከምድር እንሻር አሉ ነው የሚለው። ዛሬም እንደ የሚሉ ክርስቲያኖችንና ክርስትናን ከኢትዮጵያ ለማጥፋት የሚፈልጉ ሰዎች አሉ። በዓለም ላይም ክርስትናንና ክርስቲያኖችን ለማጥፋት የተነሱ አሉ። በአዋጅ የነሱን ዓላማ የሚያስፈጽሙ ገድለን እንጸድቃለን እንድናለን የሚሉ የዲያብሎስ ማደሪያዎች አሉ። በፍጹም ግን ክርስቲያኖችና ክርስትና አይጠፉም። ክብር ለአምላካችን ለእግዚአብሔር ይሁን። አይጠፉም። እንዲህ የሚሉ ሰዎች ግን አሉ ዛሬ። በፍጹም ግን አይሳካላቸው፣ አይሳካላቸው። መጀመሪያው ይሄ ነው። ብዙዎች በሰይፍ አለቁ። እንዴ ለእንስሳት እንኳን የምንራራ ሕዝብ እኮ ነን። ጻድቅ ሰው ለእንስሳው ነፍስ ምዕራፍ 12 ቁጥር 10 ላይ እስቲ በሉ ከኔ ጋራ፣ ጻድቅ ሰው በሉ ለእንስሳው ነፍስ ይራራል። ጻድቅ እውነተኛ ሰው፣ የእግዚአብሔር ሰው፣ እግዚአብሔርን የሚፈራ ሰው፣ ሰውን የሚያፍር ሰው፣ ሃይማኖት ያለው ሰው ለእንስሳቱ ነፍስ እንኳ ይራራ። ለአንክሮ ለተዘክሮ የተፈጠሩትን፣ ሞተው ፈርሰው በስብሰው የሚቀሩትን፣ ከሞት በኋላ ሕይወት ከመቃብር በኋላ ትንሣኤ የሌላቸውን እንኳን እንዲህ ባለ አሰቃቂ ሁኔታ አይገድልም። እንዴ ዶሮ ማረድ እና መብላት ተፈቅዷል። አንዳንድ ጊዜ አሁን እቤታቸው ውስጥ ዶሮ ያሳደጉ እናቶች አባቶች በዓሉ ሲደርስ አርደው ለመብላት ይራራሉ። ይሄን ዶሮ ከልጆቼ እንዳንዱ ነው ማየው ይሏል። በእጄ ጥሬ እየበተንኩለት እየቆረጠመ ውሃ እያቀረብኩለት እየጠጣ ነው ያደገው። የፈጠረው አምላኩ ይውሰደው እንጂ ዓይኔ እያየ ቢላ አንገቱ ላይ አያርፍም ብለው እሱን ትተው ሌላ ዶሮ ከገበያ ገዝተው አርደው ይበላሉ። ይሄም ዶሮ ነው ቤት ያደገውም ያኛውም ዶሮ ነው፣ ልዩነት የለውም። ልዩነቱ ግን ምንድን ነው? ይሄኛው እቤት ያደገው ዶሮ እንደ ልጅ ሆኗል፣ ተለማምዷል። ያ ይከብዳቸዋል። ለዶሮ የሚራሩ ኢትዮጵያውያን ምነው ለወገናቸው መራራት አቃታቸው? ለወንድሞቻቸው፣ ለእህቶቻቸው፣ ለአባት ለእናታቸው መራራት ምን አቃታቸው? ሰይጣን ስለሚጫወትባቸው ትልቁ ችግር ይሄ ነው። ሰይጣን ያደሩባቸው ሰዎች ስለሚጫወቱባቸው እጅግ ያሳዝናል ወገኖች። ኢትዮጵያውያን እንኳን የቆመ ሰው ለመግደል አስከሬን ሲሸኝ እንደው የሆነ ቦታ ቁጭ ብለን አስከሬን ተሸክመው ወደ ቤተ ክርስቲያን ለቀብር የሚሄዱ ሰዎች ካሉ እኮ ቆመን አስከሬኑን አክብረን የምንሸኝ ሕዝብ እኮ ነን። ዛሬ ዛሬ ግን ወንድምን ገድሎ፣ እህትን ገድሎ፣ አባት እናትን ገድሎ ለጉንዳንና ለውሻ ሰጥቶ መሄድ፣ ያንን እንደ ትልቅ ክብር ቆጥሮ ደግሞ ቆሞ እየቀረጹ ለዓለም መልቀቅ በቃ ትልቅ እንደ የጀግንነት ስራ እንደተሰራ ቆጥሮ ማለት ነው። እግዚአብሔር በእንደዚህ አይነት ጭካኔ ውስጥ ያሉትን በክፋት በግፍ የሚኖሩትን ሰዎች ልቡን አይስጥልን። ወደው አይደለም፣ ሰይጣን ስለሚጫወትባቸው። ይህንን ነው የምናየውና የምንሰማው። ዛሬም ሰይፍ አለ፣ ሰይፍ አለ፣ እያየን ነው በቆሙ። እስራኤል ብቻ አይደለም በሰይፍ ያለቁት፣ እኛም በሰይፍ እያለቅን ነው። ክፎች የመዘዙትን ሰይፍ እግዚአብሔር ወደ አፎታቸው እንዲመልሱት ያድርግልን። ከዚህ ማንም ሰው አያተርፍም። ማንም ሰው ከዚህ አይጠቀምም ወገኖቼ። የእርስ በርስ መለያየት፣ የእርስ በርስ መበላላት፣ የእርስ በርስ መጣላት መጨረሻው መጠፋፋት ነው። እርስ በእርሳችሁ ብትበላሉና ብትነካከሱ እርስ በእርሳችሁ እንዳትጠፋፉ ተጠንቀቁ ይላል ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 15 ላይ። እርስ በእርሳችሁ ብትነካከሱና ብትበላሉ እርስ በእርሳችሁ እንዳትጠፋፉ ተጠንቀቁ ነው። ኢትዮጵያውያን የእርስ በእርስ መለያየታችን፣ መጠላታችን፣ መነካከሳችን፣ መበላላታችን መጨረሻው መጠፋፋት ነው። ለኛ ያለው ነገር ይጠፋል፣ እኛንም ያጠፋናል። እኛ እኮ ሁላችንም አንድ ነን እኮ። እንኳን ኢትዮጵያውያን ቀርቶ በዓለም ላይ ከዚህ በፊት የተነሱ ሰዎች፣ አሁን በዚህ ዘመን ያሉ ሰዎች፣ ወደፊትም ደግሞ እስከ ዕለተ ምጽአት ድረስ የሚነሱ የሰው ልጆች በሙሉ አንድ ናቸው። መጽሐፍ ይህንን ስለሚል በሐዋርያት ሥራ ምዕራፍ 17 ቁጥር 26 ላይ የተመዘገበ ኃይለ ቃል እንደዚህ ይላል። እስቲ ከኔ ጋር በሉት እባካችሁ ይህንን ቃል፣ በምድር ሁሉ ላይ እንዲኖሩ በሉ የሰውን ወገኖች ከአንድ ፈጠረ ይላል። ከስንት ፈጠረ? ከአንድ ፈጠረ። በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። የሁላችን አምላክ እግዚአብሔር ነው። የሁላችን አባት አዳም ነው። የሁላችን እናት ሔዋን ናት። ሔዋን እንኳ የተገኘችው ከአዳም ጎን ነው የወጣችው። በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ ነው። ከአንድ ምንም አይነት ቋንቋ ብንናገር ኢትዮጵያውያን ከ86 በላይ ቋንቋዎች እንደምንናገር በታሪክ ይነገራል። ምንም አይነት ቋንቋ ብንናገር ግን አንድ ወገን። በዓለም ላይ ምናልባት ቁጥር የሌለው የቋንቋ አይነት ይኖር ይሆናል ይላል። በጣም ብዙ ነው ለማለት ነው። ተቆጥሮ አይደረስበትም ማለት አይደለም። ብዛቱን ለማንሳት ምናልባት በዓለም ቁጥር የሌለው የቋንቋ አይነት ይኖር ይሆናል ብሎ ቅዱስ ጳውሎስ አምጥቶታል በአንደኛ ቆሮንቶስ 14 ቁጥር 10 ላይ። አዎ በጣም ብዙ ቋንቋ ይነገራል። በቻይና ወደ 499 አይነት ቋንቋ ይነገራል። በህንድ ወደ 2032 አይነት ቋንቋዎች ይነገራሉ። በተለያየ ሀገር የሚነገሩ ቋንቋዎች አሉ። ምንም አይነት ቋንቋ ብንናገር ግን የተፈጠርነው ከአንድ ወገን ነው። ከስንት ወገን? ከአንድ ወገን። በቋንቋ ምክንያት ከሌላ አልተፈጠርንም። ይህም ብቻ አይደለም፣ የቆዳ ቀለማችን ምንም ይሁን ምንም፣ አሁን እኛ ኢትዮጵያውያን ጠይም ለስላሳ ሕዝብ ነን፣ የአበባ ቀለም ያለን። ሌሎቹ ጥቁሮች አሉ፣ ነጮች አሉ። ምንም ቢሆን ግን አንድ ወገን ነው። ጾታችን ምንም ይሁን ወንዶችም ብንሆን ሴቶቹም ቢሆን ከአንድ ወገን ነው የተፈጠረ። ወረድ ሲል በኖህ ምክንያት የተረፍን ሕዝብ ነን። እግዚአብሔር ዓለምን በንፍር ውሃ ባጠፋ ጊዜ ኖህንና ሰባቱን ቤተሰቦቹን ነው የተው። ከዚያ የተገኘንን በሙሉ በዓለም ላይ ያለን ሰዎች ከሰው የሚበልጥ ሰው የለም ባፈጣጠሩ። ከሰው የሚያንስ ሰው የለም። ሰው ሁሉ የእግዚአብሔር ክቡር ፍጡር ነው። በእጆቹ ያበጃጀን፣ በመዳፎቹ የቀረጸን፣ ግሩምና ድንቅ አድርጎ የሰራን የእጆቹ ስራዎች ነው። በጥንተ ተፈጥሮም የፈጠረን እሱ፣ በሐዲስም ተፈጥሮ የፈጠረን ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ ከሷ ተወልዶ በስጋ ማርያም ተገልጦ በዕፀ መስቀል ላይ ተሰቅሎ ለባህሪ ሞት የማይስማማው አምላክ በስጋ ሞቶ የእኛን ሞት ወስዶ የእሱን ሕይወት ለእኛ ሰጥቶናል። በሞቱ ሞታችንን ሽሯል። በትንሣኤውም ትንሣኤያችንን አብስሯል። በሐዲስ ተፈጥሮም ፈጥሮናል። ለሁላችን ቤዛ መስዋዕት ሆኗል። ለዚህ ነው መድኃኔ ዓለም የምንለው፣ የዓለም መድኃኒት። ዓለሙን ሁሉ ነው ያዳነው ያለ ልዩነት፣ ሕዝብ፣ አሕዛብ፣ ነጭ፣ ጥቁር፣ ባለጠጋ፣ ድሃ፣ ጌታ፣ ባሪያ፣ ወንድ፣ ሴት፣ ትልቅ፣ ትንሽ ሳይል ለሁሉ መስዋዕት ሆኗል። ሁሉን አድኗል። ስለዚህ ሰዎች የተፈጠርነው ከአንድ ወገን ነው። የሰውን ወገኖች ሁሉ ከአንድ ፈጠረ ነው የተባለው። ዛሬ በመካከላችን ጠብ እየዘሩ መለያየት እየዘሩ ይኸው እርስ በርሳችን ያጫርሱን ተነስተዋል። እግዚአብሔር አሁንም ይህንን መከራ በቃችሁ ይበልን። እግዚአብሔር እንዲህ አይነቱን ነገር ይጠላል። አዎ ጠብን የሚዘራ የጸብ አባት ሰይጣን ዲያብሎስ ነው። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው ይላል። ሰባተኛውንም ነፍሱ አጥብቃ ትጸየፈዋለች ይላል። ምሳሌ 6 ቁጥር 16 ጀምሮ ዘርዝሯቸዋል። ሰባተኛ ብሎ ያነሳው እግዚአብሔር አጥብቆ የሚጸየፈው በወንድማማቾች መካከል ጠብን የሚዘራ ብሎ ነው ያመጣው። በወንድማማቾች መካከል ጠብ የሚዘራ ይሄ የሰይጣን ስራ ነው። በምንም መንገድ ቢሆን በወንድማማቾች መካከል ጠብ የሚዘራ ሰይጣን ዲያብሎስ ነው። ቀድሞም ቢሆን በቃየል ላይ አድሮ አቤልን የገደለና ያስገደለ ሰይጣን ዲያብሎስ ነው። ያውም እኮ እንደ ዘመናችን በቢሊየን የሚቆጠር ሕዝብ እኮ በዓለማችን ውስጥ እኮ አልነበረም። ገና የሰው ልጆች የተፈጠሩበት ዘመን ነው። ቃየንና አቤል ከአንድ አብራክ ከአባታቸው ከአዳም ነው የተከፈሉት። ከአንድ ማህፀን ከእናታቸው ከሔዋን ነው የወጡት። የአንድ አባት የአንድ እናት ልጆች ነበሩ። ነገር ግን ቃየን ላይ ዲያብሎስ አደረ። ወንድሙ አቤልን በድንጋይ ወግሮ እንዲገድለው እፍ አለበት፣ ሸነገለው። ቃየንም ከክፉ ከሰይጣን ተምሮ ወንድሙ አቤልን በድንጋይ ወግሮ ገደለው። ዛሬም ይሄ ነው እየተፈጸመ ያለ። እግዚአብሔር ለቃየናውያን ልቡን አይስጥልን። እየተገደሉ ያሉት አቤላውያን ናቸው። የዋሆቹ፣ ምስኪኖቹ፣ ቅኖቹ። ገዳዮቹ ቃየናውያን ናቸው። ጨካኞቹ፣ ግፈኞቹ፣ ርኅራኄ የሌላቸው፣ በንጹሐን ደም የሚታጠቡ። እንደዚህ ይላል የዲያብሎስ የግብር ልጆች። ሌላ ምንም ትርጉም የለውም። መቼስ ሰውን እየገደሉ ምን ማለት ይቻላል? የመጨረሻ ጭካኔ እኮ፣ ምንም ያላደረጉ ሰዎች። አንደኛ ዮሐንስ ምዕራፍ 3 ቁጥር 10 ጀምሮ እንዲህ አድርጎ መዝግቦታል። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው ይላል። የእግዚአብሔር ልጆች የሚላቸው ሃይማኖታቸውን ያጸኑ፣ ምግባራቸውን ያቀኑ፣ የእግዚአብሔርን ፈቃድ የሚፈጽሙ ናቸው። እንደ አቤል ያሉት በአቤል መንገድ የሚጓዙት። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው ይላል። የዲያብሎስ ልጆች ያላቸው የዲያብሎስን ፈቃድ የሚፈጽሙ፣ በዲያብሎስ መንገድ የሚጓዙ፣ እግዚአብሔርን የማይፈሩ፣ ሰውን የማያፍሩ፣ ጣዖት የሚያመልኩ፣ ግፍን የሚፈጽሙ አመፀኞች፣ ነፍሰ ገዳዮች ናቸው። የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ከእግዚአብሔር አይደለም። ጽድቅን የማያደርግና ምንም አይል ወንድሙን የማይወድ ከእግዚአብሔር አይደለም። ከእግዚአብሔር ያልሆነ ሁሉ ደግሞ ከማን ነው? ከሰይጣን ነው። በቃ ምንም ሌላ ነገር የለም፣ ከዲያብሎስ ነው። ጽድቅን የማያደርግና ወንድሙን የማይወድ ከእግዚአብሔር አይደለም። ቃየን ጽድቅን አልሰራም። መጀመሪያ ገበሬ ነበር። አሰስ ገሰስ የሞላበት፣ ሲናርና እንክርዳድ ያለበት ምናምንቴ ቁርባን ለእግዚአብሔር ይዞ አቀረበ። እንኳን እግዚአብሔር ፊት ሰው ፊት የማይቀርብ መስዋዕት። አቤል ደግሞ እረኛ ነበር፣ በጎች ጠባቂ። ከሚጠብቀው በጎች መካከል ያማረውን ጠቦት ይዞ ቀረበ። ንጹሕ መስዋዕት፣ ቀንዱ ያልከረከረውን፣ ጠጉሩ ያላረረውን፣ ጥፍሩ ያልዘረዘረውን ንጹሕ ነገር ይዞ ቀረበ።
እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ወደ አቤል ቢመለከት ሕይወቱ ያማረ የተወደደ ነው፣ የዋህ ነው፣ ልቡ ቅን ነው፣ ትሁት ነው። መስዋዕቱን ተመለከተ፣ ንጹህ ነው፣ ንጹህ መስዋዕት ነው ያቀረበው። ወደ ቃየንና ወደ መስዋዕቱ አልተመለከተም ይላል። ለምን? የቃየን ሕይወቱ ጠማማ ነበር፣ መስዋዕቱም ምናምንቴ ነበር። ስለዚህ አልተመለከተም። ያን ጊዜ ቃየን ወንድሙ አቤልን በድንጋይ ወግሮ ገደለው። ቃየናውያን እንደዚህ ናቸው። መጀመሪያ በጎ ስራ አይሰሩም። ልክ እንደ ቃየን ከሰይጣን ተምረው ክፉ ስራ ነው የሚሰሩ። ሁለተኛው ደግሞ ሌላው ክፋታቸው በጎ የሚሰሩትን ሰዎች በሕይወት እንዲኖሩ አይተዋቸውም፣ ይገድሏቸዋል። ቃየን ያደረገው እንዲህ ነው። በጎ ስራ አልሰራ፣ ደግሞ በጎ የሰራውን አቤልን በሕይወት እንዲኖር አልተወውም፣ ወግሮ ገደለው። ነገር ግን ቃየንም ወንድሙን ገድሎ በሰላም አልኖረም። እሱም ደግሞ በሰፈረበት ቁና ተሰፍሮበት ድንጋይ ወድቆበት ሞቷል። ማንም ሰው እንደዚህ ነው። በሰፈሩበት ቁና መሰፈር አይቀርም። እውነተኛ ዳኛ እግዚአብሔር አለ፣ ለሰው ፊት አይቶ የማያዳላ። ቃየን እየተቅበዘበዘ ነው፣ ታውኮ ሰላሙን አጥቶ ነው የሞተው። ወንድሙን ገድሎ የሚደሰት በሰላም የሚኖር በነፃነት የሚኖር መስሎት ነበረ። ነገር ግን የወንድሙ የአቤል ደም ከምድር ወደ ሰማይ እየጮኸ ወንድሜ ቃየን ገደለኝ እያለ አቤል በመጮሁ ቃየን ተቅበዝብዞ ሰላም አጥቶ ሞቷል። ዛሬም ቃይናውያን በወንድሞቻቸው፣ በእህቶቻቸው፣ በወገኖቻቸው ደም ታጥበው በሰላም ሊኖሩ አይችሉም። አዎ በግፍ የተገደሉ ደማቸው ይጮኻል፣ ወደ ሰማይ ይጣራል። እግዚአብሔርም በጊዜው ይፈርዳል። ምናልባት አንዳንዶች ከሰው ፍርድ የሚያመልጡ ይመስላቸው ይሆናል። ማንም ሰው ግን ከእግዚአብሔር ፍርድ አያመልጥም። ማንም ሰው ከእግዚአብሔር ፍርድ አያመልጥም። ከሰው ፍርድ በተለያዩ መንገዶች ማምለጥ ለጊዜው ይቻል ይሆናል። ወይ ገንዘብ ከፍሎ በገንዘብ ወይም በተለያየ ነገር በተለያየ መንገድ ለጊዜው ያመለጡ የሚመስላቸው ይኖሩ ይሆናል። ግን አይሆንም፣ እስከ መጨረሻው አይሆንም። የሰው ደም ያለበት እስከ ጉድጓድ ይሸሻል ነው፣ ደግሞ የሚያስጠጋው የለም ይላል መጽሐፍ። መጽሐፈ ምሳሌ ምዕራፍ 28 ቁጥር 17 ላይ ተመዝግቧል። የሰው ደም ያለበት ሰው እስከ ጉድጓድ ይሸሻል፣ ማንም አያስጠጋውም ነው የሚለው። ማንም አያስጠጋውም። እባካችሁ ከክፉ እንደነበረ ቃየንን እንደገደለ አይደለም። አሁን እርስ በርሳችን እንዋደድ፣ እርስ በርሳችን እንተሳሰብ፣ እርስ በርሳችን እንደጋገፍ፣ እርስ በርሳችን እንረዳዳ። ክፉዎች የዘሩትን የመለያየት፣ የጸብ፣ የመከራከር ዘር ተከትለን አንሂድ። ይሄ ክፉዎች የዘሩት ዘር ነው። ሁላችንም አንድ ነን። ደግሞ ምድር ሁሉ የሰው ልጆች መኖሪያ ናት። በምድር ሁሉ ላይ እንዲኖሩ ነው ያለው። የሰውን ወገኖች ሁሉ ከአንድ ፈጠረን ያለው። ቀድሞም ቢሆን የመጀመሪያዎቹ ሰዎች አዳምና ሔዋንን ብዙ ተባዙ ምድርንም ሙላት እኮ ነው ያለው። በኖህ ዘመንም እንዲሁ ነው ደግሞ ያለው፣ ብዙ ተባዙ ምድርንም ሙላት ነው ያለው። ምድር ሁሉ ለሰው ልጆች መኖሪያ ተሰጥታለች። እንኳን በሀገራችን በኢትዮጵያ ኢትዮጵያውያን በተለያዩ ሀገራት በዓለም ውስጥ ሄደው ይኖሩ የለ እንዴ?